ራሷን ለመቻልና ብዙ ነገር ለማስተካከል ከነ ሩቻል ቤት ከወጣሽ በኋላ በብዙ መንገድ ህይወቷ እየተቀየረ እየመጣ ነው። መጀመሪያ የተለያዩ የጽዳት ስራዎችን እየሰራች ቆይታለች። ዛሬ ደግሞ የቢሮ ሰራተኛ ሆናለች። ሩቻል ቱርካን በጣም ነው የምታምናት። ስለዚህ የእነሱ መስሪያ ቤት ገብታ ስሯን እንድትቀጥል ጠይቃት። ቱርካን በስንት ግፊት በመከራ እሺ ብላት ተቀብላታለች ሀሳቡን። ሶመር ቱርካን ድርጅታቸው ውስጥ እንደገባች ካወቀ በኋላ አይምሮ በሙሉ ተበጥብጧል። ስራ ቦታም ሊፈተን ነው እዛው ፊት ለፊት ስለሚገናኙ። አሁን በጠዋት ከቤት እየወጣች ነበር ቱርካን። ቱርካን ከቤት ወጥታ በቀጥታ ወደ መስሪያ ቤት ስትመጣ ሶመርም ቢሆን እሷን ፊት ለፊት ስለሚያገኝና ስለሚያይ በጣም እየተዘገጃጀ ነበረ። ከአለባበሱ ጀምሮ ከሚጠቀመው ሽቶ ጀምሮ በብዙ መንገድ እየተዘጋጀ በቀጥታ መስሪያ ቤት ፊት ለፊት ተገናኙ። በርጋ ሲገናኙ አሁንም እንደተዘጋጉ ናቸው። እንደተዘጋጉ ሁለቱም ወደ ውስጥ ያመራሉ። ወደ ውስጥ እየገቡ በቀጥታ እሷ ወደ ቢሮ ታመራለች። ቁጭ ብላ ታስባለች። ነገሮች በፍጥነት እየሆኑ ናቸው። ሶመርም ቢሆን ወደ ቢሮ ካመራ በኋላ የሆነ ቡና ወይም ሻይ ትኩስ ነገር መጠጣት ይፈልጋል። ቱርካንም ብትሆን ቢሮ ከገባች በኋላ እንደዚህ አይነት ነገር ለመቅዳትና ለመጠጣት እያሰበች ወደ kitchen ትሄዳለች። ለራሷ ቡና እያፈላች ነው። ቡናና ሻይ የምታፈላዋ ሴት አልመጣችም። ምክንያቱም ሁለቱም በጠዋት በጊዜ ነበረ የመጡት፣ ማንም ቢሮ ስራ ሳይገባ። አሁን ሶመር ጨነቀውና በቀጥታ ደወለ። ሲደውል ቱርካን አጠገቡ ስልኩ ነበረ። አነሳችው። Hello፣ እስኪ ባክሽ ቡና ነገር አምጪልኝ እያለ ነበረ። አልመጣችም እሷ፣ ብቻዬን ነኝ ያለሁት አለችው። ከዛ አሃ ነው በጠዋት ስለመጣ ነዋ፣ አይገርምም ግን ሁለታችንም በጠዋት መገናኘታችን እያለን ነበረ። ስልኩን ጆሮ ላይ ዘጋቸው። ግራ ገባው። መሄድ አለብኝ ብሎ ሄደ። ሲሄድ ቆማ ቡናዋን እየተጠባበቀች ነበረ። በድንገት ከዛ ሲደነባበር እላዩ ላይ የሆነ ውሃ ነገር ደፋባት። ቱርካን በጣም ይቅርታ በጣም ይቅርታ እያላት በሆነ ጨርቅ ነገር ሆዷ አካባቢ የተደፋውን ውሃ መጥረግ ጀመረ። ሶመር አያስፈልግም በቃ ግርግር አትፍጠር አለችው። ልትሄድ ነበር ቱርካን እያላት ነበረ። ቆመ ብላ አየችው ስትለው ቱርካን ማለት እኔ አው ስህተት ሰርቻለሁ፣ አጥፍቻለሁ። ነገር ግን በዚህ ደረጃ እንደዚህ አይነት ነገር አንቺን ለመጉዳት በጭራሽ አስቤ አላቅም። ማለቴ አይምሮዬ ላይ አንድ ቀን መጥቶልኝም አያውቅም። ልጁን ከአንቺ ለመንጠቅ ስለማሰብ ማለት ነው። እና ፎቶቹም ቢሆኑ ድንገት የመጡ ነገር ናቸው አላት። ድንገት የመጣ ነገርም አይደለም ሶመር። ሶመር ጥፋትህን እመን፣ ያረከውን ነገር ማመን አለብህ። ምነካ እነዛ ፎቶች ሲጀመር ምን ያደርጉልሃል? ለምን አሳጠብ አስቀመጥካቸው ታዲያ? ትክክለኛ ምክንያቱን ራስህ ታውቃለህ፣ ልታታለኝ እንዳትሞክር ብላው ሄደች። ሶመር አቀርቅሮ መሬት መሬት ይመለከታል። ዳሪያ በሌላ በኩል ከ dorm ተባራለች። ከአንዲት ጓደኛዋ ጋር ከጃንን ጋር ወደ ውስጥ ስትገባ ከ dorm ከምትኖረው አብራ ጓደኛዋ ጋር ትደባደብና ዲሬክተሩ ወዲያው እንድትባረር ያረጋታል። አሁን ከዛ ለሙስጠፋ ደወለችለትና እንገናኝ ያለችው ነው። ሙስጠፋ ወደ አይቫይክ እየተመለሰ ስለነበረ ናና ውሰደኝ ስትለው ከደቂቃዎች በኋላ እሷ ጋር እንደሚደርስ ይነግራታል። ከዛ ሁለቱም ይገናኛሉ። በአንድ በኩል ዶኑሽን ብትሆን የእናቷ ጉዳይ ከቀን ወደ ቀን ኃይለኛ ጭንቀት እየለቀቀባት ነው። እናቷ በመንከባከብ ተጠምዳለች። ነስሪን ሶፋ ላይ ጋደም ብላ ነበረ። ከኔዜት ጋር እያወራች ነው። ዶኑሽ መጣች። በሉ ልብስ አውጣጡ ልጠብ ስትል ነበረ። ነገር ግን ነስሪን እንዲሁም ኔዜት ከእሷ ጋር ይጨቃጨቃሉ። እሷ ትምህርቷ እንድትቀጥል ነው ሁለቱም የሚፈልጉት። ዶኑሽ አብራቸው ተጨቃጨቀች። ኔዜት ደግሞ ዶኑሽ ይኸውልሽ አንቺ ኖርሽም አልኖርሽም እኔ ከእናትሽ ጎን ነኝ፣ ትምህርትሽን ተማሪ ባክሽ ብላ በግድ አሳመነቻት። ዶኑሽ ባይዋጥላትም እሺ ብላቸው በቀጥታ እየወጣች ነበረ። ከዛ ኔዜት ነስሪን ደገፍ አድርጋ ወደ ውስጥ ይዛት እየገባች ነው። ስልክ ይደወላል። ዶኑሽ ስልኩን አነሳች። ደዋዩ ሴርዳር ነበረ። ዶኑሽ እንዴት ነሽ? ምንድነው ደግሞ ዛሬ በጠዋት ድምፅሽ ሁሉ ተቀይሯል። በሰላም ነው? ችግር አለ እንዲህ እያላን ነበረ። ሴርዳር እንዴት ነህ? ምንም አልልም፣ ምንም አልልም። አንተ እንዴት ነህ አለችው። ደህና ነኝ፣ ደህና ነኝ። ኧረ surprise ላደርግሽ እፈልጋለሁ። ይኸውልሽ ዛሬ እንገናኝ እስኪ፣ እንገናኝ እስኪ በእናትሽ በጣም ናፍቀሽኛል። እቤት የት ነው የምትሄጂው ምናምን ብለው ከጠየቁሽ እህቴ ጋ ነኝ ብለሽ ቱርካን ጋር እንደምቆይ ንገሪያቸው፣ እባክሽ እንገናኝ ናፍቀሽኛል እያላን ነበረ። እሷ ግን እነሱ ጋማ መሄድ እኮ አልችልም። ሴርዳር ምን አይነት ጥያቄ ነው የምጠይቀው? ሲጀምር ወደ ትምህርት ቤት ልሄድ ነው አለችው። እኮ ያኔ እንገናኛለና ምን ችግር አለው? ከዛ የተወሰነ ጊዜ ቱርካን ጋር ብቆይ ምን አለበት አላት። ከቱርካን ጋር ተጣልቻለሁ ሴርዳር፣ እሷ ጋር መሆን አልችልም እባክህ አለችው። ሴርዳር አሁንም ቢሆን ዶኑሽ ፍቅር እንድሰጠው ይፈልጋል። ዶኑሽ ግን ለእንደዚህ ነገር ጊዜ ያላት አትመስልም። ስልኩ ተዘጋ፣ ተቋረጠ። ከዛም ወደ አይቫይክ ሊመለስ ነው። ድንገት ጃንን መጣች። የሆነ ነገር ጠይቋን ነበር፣ እየሰጠችው ነበረ። ጃንን አይን ላይ የሆነ የሚታይ ምልክት አለ። ገና እንደተገናኙ እየሳመችው ሰላም እየተባባሉ ነበረ። አሁን ደግሞ ሲለያየው ጉንጩን ስማው ከዶኑሽ ጋር ጥሩ ጊዜ እንደምታሳልፍ አልጠራጠርም አለችው። እንዴ ምን ሆነሻል? ልጁ እኮ ነው ሴርዳር እያላት እየቀለደ ሄደ። እንዲህ እያለ እየቀለደ ሲሄድ ገርማት ነበር የምትመለከተው። ዳሪያ እንዲሁም ሙስጠፋ አይቫይክ መጥተዋል። የሆነ ቦታ መኪና ውስጥ ሆነው እያወሩ ነበረ። እሻው ምንድን የምናደርግ ይኸውልሽ አይቫይክ እስከመጣን ድረስ ወደ ቤት መሄድ ትችያለሽ እንዴ አላት። ኧረ አልሄድም እንዴ ብዬ ነው የምሄደው እንዴ 100 ጥያቄ እኮ ነው የሚጠይቁኝ ቤት እንዴ አባዬና እማዬ በቀላሉ አይላቀቁኝም። በጣም ብዙ ጥያቄ ይጠይቁኛል። እኔ አልፈልግም ከእነሱ ጋር መጋፈጥ አለችው። እና ምን ይሻላል ታዲያ እያለ ሲያስብ የሆነ ሆቴል ነገር እባክህ ያዝ አለችው። ሆቴልማ አይሆንም በጭራሽ እኔ እያለሁማ ሆቴል አትይዥም እያላን ነበረ። እና ታዲያ ምን ይሻላል አለችው። በቃ እኛ ቤት ትመጫለሽ አላት። ኧረ ማይሆን ነገር ነው አንተ ምን ሆነሃል? ከእናትህ ጋር ልባላ እንዴ ደግሞ እናትማ በአሁኑ አትለቀኝም እያለችው ነበረ። አሁን ራሱ የሚያወሩት ከቤታቸው ፊት ለፊት መኪና ውስጥ ተቀምጠው ነበረ። ከዛውም ሙስጠፋ ሊያሳምናት እየታገለ ነበረ። አይ አብዳል አብዳል፣ እኔን ሀሳብ አልቀበልም። እናትህ በጣም ነው የምትጠላኝ፣ ጥሩ አይደለም። ባለፈው አሟት ነበር ብለህ ነግረኛል። ዛሬም አሟት ነበረ፣ ግፊቷ ተነስቷል ብላኝ ነበር አይደለ? አሁን ደግሞ እየባሰ ነው ግፊቷ የሚጨምረው። ተው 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 ይቅርብ፣ እኔ እንደዚህ ነገር አልፈልግም አለችው። እባክሽ ቢያንስ ሰው የሚልሽን ስሚ፣ ምን አለበት እያለ በግድ እያሳመናት ነበረ። የዛለት እናቴ ማንም አልነበራትም፣ አሁን ብቻ እንድትሆን አልፈልግም እያለ እሱም ካለበት ችግር አንጻር ሊያሳምናት በደንብ ይወተውታት ነበረ። ከዛ በመጨረሻ ማሳመናት። ከመኪና ወረዱ። ልብሷን በሻንጣ ይዛ ነበረ። ሁለቱም ከመኪና ውስጥ በሻንጣ ልብሳቸውን ይዘው እየወረዱ ለያዝልሽ ቆይ እንዴ ይላታል። አልፈልግም ራሴ ይዛለሁ እያለችው ነበረ። ከዛም በቀጥታ ወደ ቤት እየመጡ ነበረ። እጇን ይዘው ደረጃውን ተያይዘው እየወጡ ናቸው። ከዛ በር አንኳኩ። የከፈተችው ሴቪላይ ነበረች። ልጇን ስታገኝ አቀፈችው። እሱን እያቀፈችው ዝም ብላ ዳሪያን ታያታለች። ዳሪያን እያየቻት ስትገለማመጣት ነበር በተደጋጋሚ። ዳሪያን በጣም ስታያት ደግሞ የበለጠ ትኩረት የተሳበው እግሯ አካባቢ ሻንጣውን ተቀምጦ ስታየው ነበረ። የሆነ ነገር እየመጣ እንዳለ ገብቷታል። ምን ተፈጠረ? ምንድነው? ከየት ነው እየመጣችሁ ያላችሁት? ብላ ሴቪላይ ጠየቀች። እማዬ እሱ ይደርሳል፣ ግን ዶክተሩ ምን አለሽ? ግፊትሽ ምን በሰላም ነው እያላ ነበረ። መድኃኒት ሰጥቶኛል፣ መድኃኒት እየወሰድኩኝ ነው ብላ ተናገረች። ከዛ ዳሪያ ፈጣሪ ሁሉ ነገር ያቅልልልሽ ትላታለች። አመሰግናለሁ ሙስጠፋ ናስኪ እናውራ ብላ ይዛው ገባች። ስማ እችን አስቀያሚ ልጅ ከዚህ በኋላ ቤቴ ድረስ እንዳታመጣት፣ ምር የምታስብ አንተ እንዴት ቤቴ ድረስ ይዛት ትመጣለህ? እያለችው እናትና ልጅ ባይለኛው ይጨቀጨቃሉ። እንደውም እስካሁን ድረስ ሙስጠፋ መጋባታቸውን ሁሉ አልነገራትም ነበር። እማዬ እሷ የኔ እንግዳ ናት፣ እሺ እንደ እንግዳ ናት ይላታል። ይሄ የኔ ቤት ነው ሰማርለ እቤቴ እንደዚህ የማልፈልገውን ሰው አታምጣብኝ አለችው። እማዬ ቆይ አንድ ጊዜ ስሚኝ፣ እኔን የምትቀበይኝ ከሆነ እሷንም ትቀበያታለሽ። አንቺ እናቴ ነሽ፣ እሷ ደግሞ ፍቅረኛዬ ናት። እማዬ እባክሽ አትጨቃጨቂ፣ እባክሽ አሁን የምንጨቃጨቅበት ጊዜ አይደለም ይላታል። በጣም አናዷታል። ዳሪያ ይዛባት የምትመጣ ችግር እንዳለ ነው የምታስበው። ስለዚህ አሁን ሙስጠፋን ልታሳምነው ብዙ ሞከረች። ሙስጠፋን ብያላን ነበረ። ዳሪያ እንድትገባ እየነገራን ነው። በሌላ በኩል ሩቻልን ብትሆን አሁን ቱርካን በጣም እየረዳቻት ነው። Hello፣ አዎ ለቱርካን የተላከው ልብስ ደረሳት ደረሳት፣ አመሰግናለሁ እያለች ነበረ። ቱርካን እንደመጣችው ላላወቀችም። ቱርካን ደግሞ በአንድ በኩል ከፍርድ ቤት የተላከውን መጥሪያ ለእሷ የመጣውን ሶመር ስለቀደደባት ደግሞ ለእሱ የተላከውን ለማየት ትፈልጋለች። አሁን ወደ ጸሐፊዋ ቀረብ ብላ አቶ ሶመርን ፈልጌው ነበር አለቻት። ሶመር የአቶ ኦዛር ቢሮ ውስጥ ነው ያለው አለቻት። እስከሚወጣ እየጠበቀችው ነበረ። የሆነ መጽሔት ነገር ይዛ እያየች እየጠበቀችው ድንገት እሱ ከሳልቾ ጋር ከቢሮ እየወጣ ነበረ። ከዛ አብረው ትንሽ እንደራቁ ወዲያው ነበረ ወደ ቢሮ ገባች። ገባችና በርካታ ደብዳቤዎች አሉ እያገላበጠች ተፈልገው ጀመረ። ሶመር ደግሞ ስልክ የረሳሁኝ ቆይ መጣው ብሎ እየሮጠ ወደ ቢሮ ይመለሳል። ድንገት ቱርካን ደብዳቤው መጥሪያን አገኘችው። እሱም መጣ። ከመጣ በኋላ ምን እያደረግሽ ነው ይላታል። አንተ ከኔ የደበቅከውን የቀደድክብኝን መጥሪያ ፈልጌው ነው የመጣሁት በማለት ተናገረች። አይ ፎቶ አንስቼ እኮ ልክልሽ እኮ ነበር ምን ችግር አለው ይላታል። አያስፈልግም አያስፈልግም፣ ለማንኛውም ቀኑን እስኪ ዋሽታኝ እኮ ሊሆን ይችላል እያለችው ነበረ። እውነትም ዋሽታታል። ከዛ ተመለከተች። ቀኑ ሌላ ነው፣ እሱ የነገራት ደግሞ ሌላ ነበረ። እንሄዳለን፣ ከዚህ አታመልጥም ሶመር፣ ወደድክም ጠላም እንፋታለን ብላው እየወጣች በድንገት ጸሐፊዋ ወይዘሮ ሩቻል ትፈልጋችኋለች ብለው ሁለቱንም ጠራቻቸው። ሁለቱም ተከታትለው ወደ ሩቻል ክፍል እየገቡ ነበረ። ወደ ቢሮ እንደገቡ ዝም ብላ አየቻቸው። እነሱም ያዩታል። ምንድን እንደ ወታደር የምትቆሙት ቁጭ በሉ እንጂ እያለች እንዲቀመጡ ጠየቀቻቸው። ሁለቱም ተቀመጡ። እሺ ለማንኛውም ለሁለታችሁ የሚሆን የቤት ስራ አለኝ። ስራችሁን በአግባቡ እንደምትሰሩ እርግጠኛ ነኝ። በቀጣይ ወደ ወይራው ማሳ ትሄዳላችሁ። እዛ ሪፖርት እንዲጻፍ ፈልጋለሁ። በደንብ ሁኔታው እንድትከታተሉና እንድትገመገሙ ፈልጋለሁ። ስለዚህ ሶመር ትሄዳለህ፣ ቱርካን ደግሞ እንደ ረዳት ሆነሽ ትሄጃለሽ በማለት ስትናገር ሁለቱም አይሆንም አሉ። እኩል ነበር ይሄ ቃል ከአፋቸው የወጣው። ከዛ ሩቻል ሁለቱን አሁንም ለማግባባት አጋጣሚ እየፈለገች ነው። ነገር ግን እነሱ እምቢ እያሏን ነበረ። ከዛ ሩቻል ቱርካን እየተቆጣቻ ነው። ቱርካን አንቺ ብዙ ነገር መማር መልመድ ትፈልግ የለ እንዴ? ይሄ ደግሞ ለአንቺ ጥሩ እድል ነው። ምነካሽ? በዛም በጣም ብዙ ሰዎች ትታወቂያለሽ። እንደገና አዳዲስ የምታውቂው እውቀትም ሊኖር ይችላል። ስለዚህ መሄድ አለብሽ። እዛ ቦታ የምትሄጂው እንደ ራስሽ ሆነሽ አይደለም እንደ እኔ ረዳት ሆነሽ ነው የምትሄጂው እያለሽ አልነበረም። ቱርካን እንደዚህ ስትባል አይ አይመስለኝም፣ እንደዚህ እንኳን ጥሩ የሚሆን አይመስለኝም ትላለች። ሶመር ደግሞ እማዬ ይኸውልሽ ሲላት እማዬ አትበለኝ ወይዘሮ ሩቻል በለኝ፣ ስለ ስራ እኮ ነው የምናወራው። የምጠይቅ እንደ እናት ሆኜ አይደለም እንደ ማናጀር ሆኜ ነው የምጠይቀህ። ቱርካን አንቺን ብትሆኚ አትድረቂ፣ እንደ እኔ ረዳት ነው ሆነሽ የምትሄጂው ምን ሆነሽ ነው እያለቻት ነው። ሁለቱም ግን ደረቁ። ሁለቱም እምቢ አሉ። ከቢሮዋ ሊወጡ ናቸው። ከዛ በኋላ ሩቻል ሌላ ነገር መፈለግ አለብኝ ብላ አሰበች። ሌላ መፍትሄ፣ ሁለቱን በደንብ ሊያቀራርብ የሚችል ነገር። ከዛም በኋላ በድንገት በር ተከፍቶ ነበር። ሁለቱም እየወጡ እሷ ስልክ እየደወለች ነበረ። Hello፣ የኮምፒውተርና እንግሊዝኛ ቋንቋ አስተማሪ ፈልጌ ነበረ። ከሴት አልፈልግም። አይ አይ አልፈልግም አልፈልግም አልኩኝ እኮ ወንድ ወንድ ነው የምፈልገው፣ የወንድ አስተማሪ ወንድ ብቻ ስትል ድንገት ኦዛር በቢሮ በኩል እያለፈ ነበረ። ወንድ ነው የምፈልገው እያለች ስትጮህ ሰማት። ሁለቱም ተፋጠጡ፣ ተያዩ። ከዛም በኋላ ወይኔ ሌላ ነገር እንዳያስብ ደግሞ ብላ እየፈራች ነበረ። ከዛ እሷ የወንድ አስተማሪ እንዲላክላት እየጠየቀች ነው። በዚህ መንገድ ኦዛር አልገባው በቢሮ በኩል አለፈ። በሌላ በኩል አሁን ዳሪያ የነ ሙስጠፋ ቤት ጋር ገብታለች። በአንድ በኩል ሴቪላይ ደግሞ እየገለማመጠቻት ነው። ግልምጫዋንም ችግር ነው። ከዛ በኋላ ሙስጠፋ መድኃኒት እያነበበ ነበረ። እማዬ ይሄ ለግፊት ነው የተሰጠሽ፣ ይሄ ደግሞ ምንድን ነው የሚለው? ዳሪያ ምንድን ነው የሚለው እስኪ አንብቢው ይላታል። ከዛ ዳሪያ እኔ ላቲንኛ ቋንቋ በምን አውቃለሁ እያለችው ነበር። አዎ ለነገሩ አንቺ architecture ነው የምትማሪ እያላን ነበረ። ከዛ በኋላ ሴቪላይ እስኪ ውሃ አምጪልኝ ብላ አዘዘቻት። ከዛ እሷ ከተቀመጠችበት ተነሳች። ከዛ በኋላ ሙስጠፋ ወይ ፍሪጅ ውስጥ ወይ ጠረጴዛ ላይ ታገኘዋለሽ ይላታል። ከዛ ዳሪያ ልትሄድ ነበር። ቀዝቃዛ ውሃ ደግሞ እንዳታመጪልኝ ብላ ሴቪላይ ታዛታለች።
ከዛ በኋላ ዳሪያ አሁንም ቢሆን እየደበራት እዚህ ቤት ውስጥ ብዙ የሚጠብቃት ፈተና ገና እንዳለ እያሰበች ወደ ክፍሉ ትሄዳለች። ሙስጠፋ ደግሞ እማዬ እማዬ ልምሮ ማታርፊው ግን ምን ሆነሽ ነው እያለ ነበር። ምን አረኩ ምን አረኩ ትለዋለች። ከዛ ዳሪያ ውሃውን ይዛው መጣች። ውሃውን ይዛ መታ ልትሰጣት ነው። ሴቪላይ ውሃ አልጠማትም ነበር። አሁንም እያሾፈችባት ነበረ። ሙስጠፋ ደግሞ እኔና ዳሪያ እንግዲህ ብዙ አንራራቅም፣ ሁለታችንም ተመሳሳይ ህልም ነው ያለን እያለ መናገር ጀመረ። ዳር ዳር እያለ ነው እንደተጋቡ እውነቱን ሊናገር። ከዛ በኋላ ዳሪያ ትን አላት። ዳሪያ ትን እያላት መጣውኝ ብላ ሄደች። ሙስጠፋ እየተከተላን ነበር። ሁለቱም የሆነ ክፍል ተገናኙ። ሙስጠፋ ምንም ነገር እንደዚህ ብለን እንዳንነግራት ምናካቆ ያንተ እንዴ እናቴን ነገር ከሰማች ሄዳ ለቤተሰቦች ትናገራለች። ያኔ ሁሉም ነገር ያበቃልኛል፣ ከባድ ነው ተው እባክህ እያለችው እየለመነችው ነበረ። ኦዛር በድንገት ወደ ሩቻል ቢሮ እየገባ ነው። ከዛ ቆመ። ተቀመጥ እንጂ አለችው። ተቀመጠ። ከዛም በኋላ እሱ በመጀመሪያ ደረጃ ስለ ሁሉም ነገር ይቅርታ ጠይቃለሁ። ትክክል አልነበርኩም። ለአንቺ የነበረኝ ነገር ትክክል አልነበረም። ለምሳሌ ባታልን በተመለከተ ብዙ ስህተት የሰራው ይመስለኛል እና ጥሩ አልሰራውም። ሩቻል እንዳስከፋሽ አውቃለሁ፣ እንዳስከፋሽ ይገባኛል እና ያኔም ስላናደድሽኝ ነበረ ስለተበሳጨሁኝ እንዳለ ድርሻዎችሽን የወሰድኩብሽ። ነገር ግን ልመልስልሽ ፈልጋለሁ። ነገር ግን 30%ቱን እንድሰጭኝ ፈልጋለሁ። ምክንያቱም እኔም መኖሪያ ዋስትና ያስፈልገኛል። እዛ ላይ ነው መኖር የምችለው አላት። እንባ እየተናነቃት ነበረ። ኦዛር ታውቃለህ እኔ እኮ ስትለው ሩቻል እባክሽ ልጨርስ ልጨርስ እያለን ነበረ። ከዛም በኋላ ይቅርታ ምናምን ጠይቆ ጨረሰ። ከዛ እሷ በቃ የሆነው የሆነው ሌላ ነገር የለህም አለችው። ዝም ብሎ አያት። እሷም እያየችው ነበር። እንባ የተናነቃት የሁሉ ነገር ያመጣቸው አለመግባባት እንጂ ሁለቱም እንደተነፋፈቁ ያስታውቃል። ግን ደግሞ እሱ ምንም ማለት አልቻለም። ከተቀመጠበት ተነስቶ ወጣ። በሌላ በኩል ሶመር ኪራዝን አቅፈዋል። ድንገት ሚኔ መታለች ልጇን ይዛ። ልጇን እዚህ ልታቆይ ነው መሄድበታለኝ ብላ ከዛ ሆነ አጠገቡ ነበረች። ከዛም በኋላ በቃ ለማንኛውም እኔ ልሂድ እንዴ እማዬ ከስንት ዓመታት በኋላ ፊትሽን እንኳን ማየት አልፈልግም ስትለኝ እንዳልነበረ ዛሬ ደግሞ መታ እንገናኝ ምናምን ትለኛለች እንዴ ማይመስል ነገር ነው ስትለው ነበረ። ሚኔን እንግዲህ በራስሽ መንገድ አስተካክል ይላታል። በቃ በኋላ እንገናኛለን ብላ ጉንጩን ሳመችው። ግራ እየገባን ነው። ለሶስት አብሮ እየወጡ እያለ በድንገት ቱርካንን አዩዋት። ሚኔ ቱርካንን ስታያት ደነገጠች። ደሞች እዚህ እያለች ነበረ። እዚህ መስራት ጀምራለች በማለት ሶመር ሲያስረዳ ቶቶቶ አይመለከተኝም ምን አስጠይቀኝ ትላለች። በጣም ትናደዳለች። አያገባኝም ብላው ሄደች። ሩቻል ሶስት ወንዶች ተላኩላት። ከሶስቱ ወንዶች የትኛው ነው ለቱርካንና ለሶመር የሚሆናቸው ብላ እየመረጠች ነበረ። ተራ በተራ እየመረጠች አንደኛው ምንም አልተስማማትም ጭራሽ። ሁለቱ ላይ ብቻ ትኩረት አደረገች። ከሁለቱ አንዳቸውን እየመረጠች ነው። ይህማ በእርግጠኝነት ከሶመር ጋር ፊት ለፊት ቶሎ ነው የሚጣለው ደረቅ ነገር ነው እያለች ከራሷ ጋር እያወራች በመጨረሻ አንደኛውን መረጠች። ከዛ አሁን በሶመርና በቱርካን መሀል ላይ ልትከተው ነው እዚህ ሰዓት ውስጥ ሁለቱን ቀጥታ እንደዚህ ልታነፋፍቃቸው ከዛም በኋላ የፈለገችው ልታሳካ ነው። በአንድ በኩል ቱርካን እናቷ እየደወለችላት ነው። ከዛ በኋላ እንደምትመጣ እየነገረቻት ስራ እንዳለች ነገረቻት። ድንገት ህጻን ልጅ እያለቀሰች ነው። ቱርካን እባክሽ ከልጅቷ ራቅ በይ ማናት የምታለቅሰው ስትል ነበረ። እማዬ ኪራዝ ናት ስትላት ነበረ። ኪራዝ አንቺ ምን ታደርጊያለሽ ከኪራዝ አጠገብ ስትላት እማዬ እኔ የምሰራው የነሩቻል ድርጅት ነው አለቻት። ቱርካን አሁንም ቢሆን ይህ ልጅ ስለመፍታት አታስቢም አይደለ? ባለቀ ሰዓት ሀሳብሽን ልቀይሬ ነው አይደለ? ብላት በጣም ተናዳ ነስሪን ስሜቷን መቆጣጠር ከብዷ ስልኩን ዘጋቸው። ከዛ ቱርካንን ብትሆን እሷም ስሜታ ይሆናለች፣ ግን እናቷን ብዙ ማስረዳት ያለባት ነገር አለ። በሌላ በኩል ሶመር ኪራዝን አቅፎ እየተንከባከበ በጣም ተማራ እያለቀሰችበት ነው። ከዛ ቱርካን ተናዳ ገባች። ተናዳ ስትገባ ለምሮ ልጅቷ የምታስለቅሷት ብላ እየጮኸች ነበር። ምንድነው ሆን ብለን የምናስለቅሳት እኮ አስመሰልሽው ብሎ ሶመር ይቆጣል። ሩቻል ደግሞ ቱርካን ተረጋጊ እንጂ ምን ሆነሻል? የምታወሪው ነገር አስተውይ እንጂ ሆን ብለን እኮ እያስለቀስናት እኮ አይደለም ብላ አናገረቻት። ከዛ እስኪ እስኪ እኔ እስኪ ለያዛት ብላ ተቀበለችው። ከዛ ኪራዝም ማባበል ጀመረች። ኪራዝም ተረጋግታ ቀጥታ እየተኛች ነበረ። ቱርካን እያባበለቻት አሁንም ቀጠለች። እነ ሩቻል እያሰቡ ያሉት በእርግጠኝነት ቱርካን የተለየ ተሰጥኦ አላት ብለው ነው። ምክንያቱም እነሱ ማረጋጋት ያልቻሉትን ነገር እሷ ማረጋጋት ችላለች። ሩቻልና ሶመር ቢሮ ውስጥ እያወሩ ነበረ። አሁን ሶመር በጣም ተጨንቀዋል። ነገር ግን ሩቻል ደግሞ ይህን ነገር ማስቆም አለብህ እያለችው ነው። ሶመር ግን በቱርካን ፍላጎት ላይ ተመስርቶ ስለሆነ ከዚህ በኋላ የሚንቀሳቀሰው ነገሮች ከቁጥጥር ውጪ ስለሆኑበት ነገሩን ብቻ እንደሚከተል ይነግራታል። ሁኔታው ተስፋ አስቆራጭ ነው። ሙስጠፋ በጠዋት ስራ ሊሄድ ነው። በጠዋት ስራ ሊሄድ ዳሪያን በአንድ በኩል ቻው እያላን ነበረ። ዳሪያ ክፍሏ ውስጥ ብቻዋን ነበረች። ሴቪላይ መታ ነይ ወገቤን አሞኛል ስራ ስሪ ብላ ጎንበስ ቀና እያረገች ስራ ስታሰራት ዋለች። ቱርካን ኪራዝን ማጫወቷን ቀጠለች። ምግብ እያበላች አልነበረም። ድንገት ሶመር መጣ። እሱም አብሯት እያጫወተ ነበረ። ሚኔ መጣች። ስታያቸው ቀናች። እንዴት ናችሁ እያለች መሀላቸው ገባች። ቱርካን ከፋት። ከፍቷት እየወጣች ነበረ። ሩቻል አገኘቻት። ቱርካን ይሄ እንግዲህ ከዚህ በኋላ የኮምፒውተርና የቋንቋ እንግሊዝኛ ቋንቋ አስተማሪሽ ነው ተዋወቂው ብላ አስተዋወቀቻት። ሶመር ኪራዝን አቅፎ ከሚኔ ጋር እየወጣ ይህን ሰው ሲያየው ትንሽ ተናደደ፣ ተረበሸ። ደግሞ የኬት ነው የመጣ እያለ ነበረ። ሩቻል ቢያንስ ያሰበችው ነገር ትንሽ ትንሽ እየሰራላት ነው። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።